የሸለቆ ጩኸት። ትናንት ብዙ ተስፋ፣ ብዙ ጉጉት፣ ብዙ ናፍቆት ነበረኝ። ወይን ጠጅ እንደተሞላ ቁማዳ ተወጥሬ መፈንዳት ሲፈታተነኝ ነበር። ተስፋና ደስታ ምርኩዞቼ ነበሩ። ካልተሳሳትኩ ተስፋው እረፍት ነስቶኝ እንደነበር ትዝ ትዝ ይለኛል። ትናንቴ ውስጥ ነገ እየታየኝ ብርቱ እንደነበርኩ አስታውሳለሁ። የምሄድበትን መንገድ አውቃለሁ። የዕለት ተዕለት እርምጃዬን በኩራት የምራመደው መጨረሻው ስለሚታየኝ ነበር። ለምን ሰው ሁሉ እንደኔ እንደማይታደልና እንደማይጠነክርም ጥያቄ ነበረኝ። ዛሬ ግን ዛሬ ውስጥ ትናንትን አጣሁት። እውን ይህ ዛሬ የትናንቱ ነው? ትናንቴ ውስጥ ያየሁት ዛሬ ከዛሬው ዛሬ ጋር ምን ያመሳስለዋል? የሆነ መንገድ ስቼ እንጂ ይህ እንዴት ሊሆን ይችላል? የምሄድበት ይቅርና የምረግጠው መሬት ግራ የሚገባኝ ለምንድን ነው ታዲያ? እንደ ተኮነነ ሰው እያንዳንዱን እርምጃን እየተጠራጠርኩ እንዴት ኖረዋለሁ? ምንኛ ጎስቋላና ምስኪን ሰው ነኝ። ከገባሁበት ዋሻ ማን ያወጣኛል? አገባቢ ላይ በደስታና በተስፋ ተሞልቼ እንደነበር አስታውሳለሁ። ታዲያ አሁን እንዴት ልውጣ? አውቃለሁ ዋሻው መውጫ ይኖረዋል፣ ግን እንዴት ልወቀው? በድፍረት አንዱን መንገድ እንዳልመርጥ ፈሪ ሆኛለሁ። የለየለት ቦቅቧቃ። የድሮ ልበ ሙሉነቴ በሚስተካከል መልኩ ልበስስ ሆኜ ራሴን አግኝቼዋለሁ። ለነገሩ ከዋሻው ብወጣስ ምንድን ነው የማገኘው? ሐሳቡ ራሱ ሲያስፈራ። ተስፋን እንዳልናፈቅኩ ተስፋ ማድረግን ፈራሁ። ለካ ተስፋ ማድረግ አድካሚም ይሆናል። ተስፋ መቁረጥን ተስፋ የማደርግበት ቦታ ደርሼ ይሆን? እሺ ለማን ልንገር? ለነገሩማ የምነግረው ሰው አያስፈልገኝም። እዚያው ዋሻ ውስጥ ተቀምጬ ለግድግዳውና ለወለሉ አወራለሁ። ዋሻውን እየለመድኩትና እየወደድኩት መጣሁ ልበል። በዚህ ላይ ብዙ ርቄ ሄጃለሁ። ገና ለገና ዛሬ ፈተና ገጠመኝና እንዴት ወደ ኋላ እመለከታለሁ? ዋሻውስ ቢሆን ዋሻነትን መርጦ አልተሰራ፣ ዕጣ ክፍል ሆኖበት እንጂ። ታዲያ ለእርሱስ ማን አለው? ቢያንስ ትንፋሽ እንኳ ያሙቀው እንጂ። ደግሞ እኮ ያለኝን ሕይወት ሁሉ ታቅፌ ነው ውስጡ የገባሁት። ያንን ትቼ መውጣት አይሆንልኝም፣ አላደርገውም በጭራሽ። ሕይወትን ግን ፈራኋት፣ መኖርን ጠረጠርኩት፣ ክፉኛ ሰጋሁ። እኔ እኔን አልሆንኩም። ምናልባት ሁሉ ሰው የሚሰበርበት ቦታ አያጣውምና እዛ እየደረስኩ ይሆን? ወደ ራሴ ቀራንዮ አሁን የራሴ ኢየሩሳሌም ከነበረኝ የራሴ ጎልጎታም ግድ ነው። እያንዳንዱ ሰው የየራሱን መስቀል መሸከም አለበትና አይቀርልኝም። ለጊዜው ጌቴሴማኒ ደርሻለሁ። መስቀሌን እንዳልተወው በፍቅር ተለውሷል። ታዲያ እንዴት እተወዋለሁ? ጌታ ሆይ ይህቺ ጽዋ ከኔ አትለፍ፣ አቅም ስጠኝ እንጂ ጸጋህ ይርዳኝ እንጂ ጽዋዋን ከኔ አትውሰዳት። ትናንት ላይ ሆኜ ለዛሬ ያየሁትን ለዛሬ ያለምኩትን ብርሃን ጭላንጭሉን ብቻ አሳየኝ፣ መኖሩን ልወቅ እባክህ። እርሱን ለአፍታም ቢሆን ማየት ከታደልኩ ዓመት እጓዛለሁ። ከዚያ ሲያቅተኝ እንደገና ማየት ይሻለኛል። ይህንን የምለው ፍቃድህ መሆኑን የተረዳሁ መስሎኝ ነው። ግን ሳቄ ይመለስ ይሆን? ማዕበሉን ጸጥ በል የሚል ትእዛዛዊ ድምፅ ናፈቀኝ። ለትንሣኤ አልጓጓሁም። እርሱ አይቀሬ ነው። እኔን ለሞት ያብቃኝ እንጂ። አሁን መሻቴ የማዕበሉ ጸጥ መሰኘት ብቻ ነው። በዋሻ ውስጥ ማዕበል እንዴት እችለዋለሁ? ጌታ ሆይ ከልክ ያለፈ ነገር እየጠየቅኩ ይሆን?
ስጋና ደም ወልዶ። ኃጢአት ተጸንሶ አመፅ ተወለደ፣ ግንዱ አቆጠቆጠ ስር እየሰደደ፣ ስንቱን ከሕይወት መዝገብ ስሙን እያጠፋ፣ ወደ ሲኦል እምብርት ትውልዱን የገፋ። የዚህ ዓለም ሐሳብ ስጋና ደም ወልዶ፣ በምኞት ጀምሮ በሞት ጉድጓድ ወርዶ፣ ስንቱን ትውልድ ፈጀው የዚህ ዓለም ሰርዶ በኃጢአት እሳት ማግዶ።